ምንድን ነው ዳኒ? ምንድን ነው?
እባክህ ናውጣ ናውጣ።
ዳኒ?
ምን እያረክ ነበር? እስኪ ተናገር። እያንዳንዱ ስላረከው ነገር ተናገር።
ምንድን ነው? ቆይ።
አንቺ ነበር ምንም አላደረኩም።
ምን እያረክ ነበር?
ምንድን ነው የምታውቀው?
ምን እያረክ ነው?
የምተኛው አንቺ ታውቂያለሽ እንዴ? እንደዚህ አይደል እንዴ የምተኛው?
እንደዚህ ራቁትህን?
እኮ ከማን ጋር ነው አንተ ቆሻሻ የምተኛው?
ኧረ በእናትሽ እንደዚህ አይደል እንዴ እናቴን እዚህ ጋር ነው ያስተኛኋት።
ከእናትህ ጋር ነው እንደዚህ ራቁትህን የምተኛው?
ውስጥ በርዷት ነበር እዛ
ከእናትህ ጋር እንደዚህ ራቁትህን ነው የምተኛው?
ውስጥ በርዷት ነበር። እዚህ ጋር ነው ያስተኛኋት።
እንደዚህ ሆና፣ እንደዚህ ሆና።
ደህና ነሽ ግን?
እንደዚህ ራቁትህን ሆና አንተም ራቁትህን ሆነህ እየሰማኝ ነዋ። እያረክ ያለው ነገር አንድ በአንድ ብትናገር ነው የሚሻለው።
ምንም ነገር የተፈጠረ ነገር የለም አልኩህ አይደለ?
አንተ እየሰማኝ ነው?
ምንም ነገር የተፈጠረ ነገር የለም ብዬሽ አልኩህ አይደል?
ዳኒ፣ ዳኒ፣
ምንም ነገር አልተፈጠረም።
ዳኒ።
ቁጭ በል፣ ቁጭ በል፣ ስርዓት ነው ያዝ። ቁጭ በል፣ ቁጭ በል፣ ስርዓትን ያዝ። እያረክ ያለው ነገር ይታወቃል።
ተው፣ ተው፣ በቃ ጦስ ነው የሚሆንብህ። እሱ በጣም ተለውጧል፣ ሰይጣን ሆኗል። በቃ ተው ና። ዳኒ፣ ደህና ነኝ። በቃ አሁን ወደ ስራ ልሄድ ነው። እደውልለታለሁ ምግብሽን በሰዓቱ እንዲሰጥሽ የደነዝ ከተሰማ። አንተ ዳኒ፣ ዳኒ፣ አሁንም አልለቀቀህም? እሺ አሁን እኔ ልወጣ ነው። ስለዚህ
ከአንቺ ጋር ስንነሳ ነው ስነሳ
ምን አለ? አልለቀቀህም እንዴ? እሱም በኋላ ይኸውልህ ምግቡን በሰዓቱ ደግሞ እዚህ አስቀምጥለትና ሂድ። እሺ ሰጣታለሁ አይደለም፣ አብላት፣ አጥሚቱንም አጠጣት፣ መድኃኒቱንም በሰዓቱ። አንተ ደነዝ እንደጠገብኩበት ትቀመጣለህ።
ደህና ነሽ? እየለቀቀሽ ነው? አይ ተሽሎሻል፣ ታስታውቂያለሽ። እቺ እህትሽ ግን ምንድን ነው የምትለው? እኔ እማዬ ለአንቺ ብዬ ነው እንጂ እኔ አስደብራታለሁ። የምሬን ነው። ማሚሞች እኔ አስደብራታለሁ። እረፊ ቢያት እና የተሻለሽ ነው ግን ደህና ነሽ። ከበፊቱ ለውጥ አለሽ በጣም አፍሽም የተንቀሳቀሰ እኮ ነው። እየተንቀሳቀሰልሽ ነው አፍሽም።
ተመልካቾቻችን ያው ከዚህ በፊት እንዳያችሁት ዳንኤል እናቱ እያደረገ ያለው አስጸያፊ ተግባር ነው። በጣም አስጸያፊ ያልጠበቅነው ነገር ነው እያደረገ ያለው። ያው ቤተሰቡም እንዳለ በጣም ከዚህ በፊትም ያው ስንመጣ እንግዲህ ያለውን ነገር አይታችሁታል። ያው ዳንኤል በዚህ እድሜው እንደዚህ አይነት ነገር አንጠብቅም። እናትየው እንግዲህ ታማሚ ነች፣ ወይዘሮ ሀና። ያው ከዚህ በፊትም ቤት መተን ያሳየን ነገር ነበረ። ከዚህ በፊት እንዳያችሁት ነው። ያው አሁን አክስቱ ሀና ጋር አክስቱ ቤቲ ጋር ደውለንላታል። ያው እሷ እየመጣች ነው። ያው አክስቱ ቤቲ መጣለች።
ምን ሆነሃል? ለምንድን ነው እንደዚህ አስቸኩለህ የደወልክልኝ?
አረ አረ ምንም አልሆነችም።
ምን ሆናለች እትዬ? ምን ሆናለች? እኮ ምን ሆና? እሺ ዳኒ ምን ሆነ? ከሰው ተጣላ?
አረ ምንም አልሆነም።
ምን ተፈነከተ ወይስ ምንድን ነው የሆነው?
ምንም አልሆነም።
እሺ ምንድን ነው?
ያው ገብተን ስላለው ነገር አብረን የሚፈጠረው ነገር ምንም አልሆነችም።
ምን ማለት ነው? እሺ እትዬ ምንድን ነው የሆነችው? በእናትህ
ምንም የተፈጠረ ነገር የለም። ያው
እሺ እኔ ገብቼ ማየት ፈልጋለሁ።
የሚፈጠረው ነገር ምንም አይነት እርምጃ
ምን ማለት ነው? ምን የተለየ ማለት ምንድን ነው እሱ?
ምንም እንግዲህ ያው እንግባ፣ በሩን ክፈችና ስላለው ነገር ውስጥ ገብተን እናወራለን። አንቺ ምንም አይነት ስሜታዊ ለመሆን እንዳትሞክሪ። ዳንኤል!
ዳኒ!
አንተ ዳንኤል፣ ዳንኤል፣ ይህ ዳንኤል ምን እያደረክ ነው? ይኸው ምን እያደረክ ነው?
ዳኒ ምንድን ነው?
እባክህ ናውጣ ናውጣ።
ዳኒ!
ምን እያደረክ ነበር? እስኪ ተናገር። እያንዳንዱ ስላደረከው ነገር ተናገር።
ምንድን ነው? ቆይ
አንቺ ነበር ምንም አላደረኩም።
ምን እያደረክ ነበር? ምን እያደረክ ነው?
የምተኛው አንቺ ታውቂያለሽ እንዴ? እንደዚህ አይደል እንዴ የምተኛው?
እንደዚህ ራቁትህን
እኮ ከማን ጋር ነው አንተ ቆሻሻ የምተኛው?
ኧረ በእናትሽ እንደዚህ አይደል እንዴ እናቴን እዚህ ጋር ነው ያስተኛኋት።
ከእናትህ ጋር ነው እንደዚህ ራቁትህን የምተኛው?
ውስጥ በርዷት ነበር እዛ
ከእናትህ ጋር እንደዚህ ራቁትህን ነው የምተኛው?
ውስጥ በርዷት ነበር እዚህ ጋር ነው ያስተኛኋት።
እንደዚህ ሆና እንደዚህ ሆና
ደህና ነሽ ግን?
እንደዚህ ራቁትህን ሆና አንተም ራቁትህን ሆነህ ምን ማለት ነው?
እኔ ሲጀመር
ዳኒ ምን አይነት ሴጣን ነው የያዘክ? ምንድን ነው የሆንከው?
እያደረክ ያለው ነገር
ውጣ እሺ፣ ከ class ውጡልኝ፣ ከ class
ውጣ አትበል ዳኒ።
አርፈህ ተቀመጥ። ዝም ስትል
ውጣ
አትንካው፣ አትንካው።
ውጣልኝ ከ class። ጭራሽ በሰው ማስመታት ጀመርሽ።
ምን ማለት ነው?
ስርዓትን ያዝ እሺ። ውሻ እያደረክ ያለው ነገር ግን ይታወቃል።
ወይኔ
አንተ በዚህ እድሜ እናትህን እንደዚህ
ወይኔ
ምን እያደረክ ነው?
ምንም ነገር አልተፈጠረም። ምንም ነገር አልተፈጠረም።
ሲጀመር ምን እያደረክ ነው?
ምንም ነገር አላደረኩም። እኔ ራቁቴን ራቁቴን አይደል እንዴ የምተኛው?
እንደዚህ እንደዚህ
ታውቂያለሽ እንዴ አንቺ?
ይሄ ምንድን ነው? ይሄ ምንድን ነው? ጡት ማስያዣ፣ የእናትን ጡት ማስያዣ እንደዚህ የምትሆነው
ሲቀጥል ደግሞ እትዬ እዚህ ጋር እንዴት ልመጣ ቻለች?
እንደዚህ ቆይ፣ እንደዚህ
እኔማ ቢያንስ አስበላት ገላዋን እያጠብኳት ምናምን የመሰለኝ እዛ ጋር ሳጣት
በርዷት ነበር እዛ ቀዝቃዛ
ሁሉንም አንድ ባንድ ደርሰንበታል የምታደርገው ነገር።
ዳኒ ወይኔ ጉዴ! እትዬ ደህና ነሽ?
ምን እያደረክ ነው አንተ?
አልተፈጠረም።
ምን እንደምታደርግ ምንም አልተፈጠረም።
ምንም አልተፈጠረም። ምንም አልተፈጠረም።
እንደዚህ ራቁትን ሆነ እንደዚህ እሺ፣ ይሄ ለምን አስፈለገ?
ራቁቴን ነው የምተኛው ሲጀመር።
ይሄ ለምን አስፈለገ? ይኸውልህ እ ተናገር ተናገር ስላለው ነገር ሁሉንም አንድ ባንድ ደርሰንበታል።
ቆይ ምን ሆነክ ነው?
እ ለምን አትናገርም?
ወይኔ ወይኔ ቅሌታችን!
ተናገር። እናትን እንደዚህ እንደዚህ ይሄ ምንድን ነው? ይሄ እንዳለ እንደዚህ
ምን አይነት ሴጣን የለከፈክ?
ኧረ ምንም ነገር
ለምን አትናገርም? እ ለምን አትናገርም? አሁን ተናገር።
ወይኔ ጉዳችን፣ ወይኔ ቅሌታችን!
ምን እያደረክ ነበር? ተናገር። አሁን ቀጥታ ተናገር። ምን እያደረክ ነበር?
ምን ይዘጋሃል?
ምን እያደረክ ነበር? ለምን አትናገርም?
አንተ ምን ይዘጋሃል?
እያደረክ ያለው ነገር ለምን አትናገርም?
ምንም ነገር አላረኩም። ምንም ነገር አላረኩም።
እንደዚህ ሆነ ለምንድን ነው ምንም ነገር ሳታደርግ
ምንም ነገር አላረኩም። አትጩብኝ በቃ። ምንም ነገር አላረኩም። አትጩብኝ፣ አትጩብኝ በቃ። ምንም ነገር አላጠፋሁም አልኳችሁ። አንዴ አትጩብኝ፣ አትጩብኝ ሁላችሁ በቃ። እኔ ምንም አላጠፋሁኝም።
ከአንተም ብዙ ትጮኻለህ። አንተ አንድ እናት እንደዚህ ታማሚ አታሳዝንም እንዴ አንተ?
ምንም አልተፈጠረም አልኳችሁ እኮ።
ምንድን ነው ያልተፈጠረው?
ምንም ነገር የለም።
ለምን እንደዚህ
ልብሴን አውልቄ ነው የምተኛው። ታውቂያለሽ እንዴ አንቺ?
ይሄ ምንድን ነው?
ዝም በል።
ይሄ ምንድን ነው?
አንተ ልክስክስ ውሻ ነህ።
ይሄ ምንድን ነው?
ወይኔ
አንተ አንድ ታማሚ እናት አታሳዝንም እንዴ? ምን ማለት ነው?
ምንም የተፈጠረ ነገር የለም። ተው ተው በቃ።
ምንም አልተፈጠረም ብለህ ለመሸፋፈን አትሞክር። ሁሉንም አንድ በአንድ ደርሰንበታል።
እኔ እኮ በዚህ ልክ ትሆናለህ ብዬ
ሁሉንም
ምንም ነገር የተፈጠረ የለም።
አላሰብኩም።
ሁሉንም አንድ በአንድ ደርሰን ማስረጃ አለኝ።
ቆይ ማሰብ አቁም።
ሙሉ ማስረጃ አለኝ።
ልቀቂኝ እባክሽ አንቺ አትንኪኝ። አትንኪኝ አንቺ።
እረፍ። ከአንተ አርፈህ ተቀመጥ።
አንቺ ነሽ። የምን ማስረጃ ነው የምታወራው?
አለኝ ማስረጃ እጄ።
የምን ማስረጃ?
አንድ በአንድ ሁሉንም ደርሰን
ምንም ነገር የለም። ምንም ነገር የተፈጠረ ነገር የለም።
አሁን ማለት ነው አርፈህ ልብስህን ልበስና ውጣና እዛ ቁጭ ብለን እናወራለን በስነ ስርዓት። አንድ በአንድ ሁሉንም ነገር ታወጣለህ። አንድ በአንድ ማለት ነው። ናውጣ፣ ቀጥል። ነይ አንቺ።
በጣም ቆሻሻ ነህ። በጣም አስቀያሚ ሰው ነህ።
እየሰማህ ነው?
የምትሰማ ከሆነ ቶሎ ና። ነይ ነይ አንቺ። ነይ። እንግዲህ እያየሽ ነው ሁኔታው።
ወይኔ አምላኬ።
አሁንስ ጥጋቡ በረደልህ?
ስለምን ጥጋብ ነው የምታወራው? ቆይ ግን
አሁን የለ ምንም ነገር ለመደባበቅ ለመሸፋፈን አትሞክር። አንድ በአንድ ሁሉም ነገር ግልጽ እንድታደርግልኝ እፈልጋለሁ። ሰማኸኝ?
ስለምኑ ነው ግልጽ ማድረግልህ?
አንድ በአንድ እያደረክ ያለው ነገር
ምን ነው ትላለህ እንዴ? በአይናችን ያየነው።
ሲጀመር አንቺ ታውቂያለሽ፣ ሁሌም ራቁቴን ነው የምተኛው።
ዝም በል።
አለቀ።
አይ
ደግሞ እዚህ ሲበርዳት ውስጥ አስገቧትኝ።
አሀ ከዛ አውልቀህ የእሷንም ልብስ ያንተንም ልብስ አውልቀህ ተጋደም።
ምንም አይነት ነገር ለመደባበቅ አትሞክር።
የምን ልብስ ነው ያወለቅኩትኝ?
አንተ እናትህ
ልብስ ለብሰህ ነው እንዳገኘንህ። እኔም ቢሆን ትክደኛለህ።
እሷስ?
እንዴት እነሱ እያዩ
አንቺስ ምን ሆነሽ ነው? ቆይ ምን ሆነሽ ነው?
ምንድን ነው እነሱ የሚያዩኝ?
ምን ሆነሽ ነው? መናገር አትችይም እስከዛሬ ድረስ? ሁሉንም ነገር አንድ በአንድ ደርሰንበታል። አንተም ግልጽ ለማድረግ አሁን ምንም ነገር ለመሸፋፈን አትሞክር። ሁሉንም ነገር ግልጽ ለማድረግ ሞክር። ማስረጃ አለኝ። ሙሉ ነገሩን ግልጽ ለማድረግ ሞክር።
ምንድን ነው ግልጽ ማድረግልህ? የምን ማስረጃ ነው የምታወራው?
አሁን እልህ ውስጣችን በቃ ምንም ጭቅጭቅ አያስፈልግም። አሁን ግልጽ አድርግ፣ ሁሉ ነገር ተናገር።
ዳኒ!
የምትውለውን ሰው ሁሉን ነገር ሁሉን ነገር አውቀን።
ዳኒ እባክህን ተው፣ አታሰቃየኝ። ተው።
አሁን መናገር ያለብህ ተናገር።
ከማንም ሰው ጋር ነው ከጓደኞቼ ጋር ነው የምውለው። ከጓደኞቼ ጋር ብውልም ማለት ነው pool ቤት ነው የምውለው። በቃ Pool መቼ ተኝቼ ነበረ።
ምን እያረክ ነበር? እሺ ስንመጣ ምን እያረክ ነበር?
ተኝቼ ነው ያገኛችሁኝ እኮ አይደለ?
ራቁትህን በቦክሰር
ራቁቴን ነው የምተኛው ሁሌ ሲጀመር።
ጓደኞች ከእናታቸው ጋር ነው የሚተኙት። ዳኒ ምንድን ነው የበደል ነው? ምን አይነት
ከማዬ ጋር እኮ ነው የተኛሁት። ምን ሆነሽ ነው?
አንቺም ችግር አለብሽ።
ልብስህን አውልቀህ
ልብሴን አውልቄ እንደ የምተኛው ታውቂ የለ እንደ ሲጀመር
እኮ ማዛ እንዴት ሄደች እትዬ? እዛ እንዴት ልትሄድ ቻለች? እንዴትስ ልብሷ ሊወልቅ ቻለ?
ቆይ ልብሷን ማን ያለቀው?
ይኸውልሽ እዚህ በርዷት ነበረ።
እና ልብሷን አውልቀህ
በቃ ዝም በል።
ለምንድን ነው ፍጥጥ ያለው ውሸት የምትዋሸው? እንደዚህ ልብሷን አውልቀህ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
የምን ፍጥጥ ያለ ውሸት ነው? እዚህ በርዷት ነበረ። ከዛ ውስጥ አስገባው። አይ በእናትህ አትጩህ፣ በእናትህ
ዳኒ እባክህን አሁንስ በቃ
ስርዓትን ያዝ። እሺ አሁን ሁሉም ነገር ግልጽ አድርገህ እኮ ግልጽ አድርግ፣
በቤቴ መተህ በቤቴ መተህ አትጩህ። በቃ ይኸውልህ ምንም ነገር ግልጽ የሚደረግልህ ነገር የለም። ምንም ነገር የተፈጠረ ነገር የለም።
ማስረጃ አለኝ ሁሉም አንድ በአንድ። አሁን ግልጽ ማድረግ ግልጽ ብታደርግ ይሻላል።
የምን ማስረጃ?
ሁሉም ነገር ለመሸፋፈን ለመደባበቅ አትሞክር።
ምን ደበኩኝ?
እያረክ ያለው ነገር አንድ በአንድ ደርሰንበታል።
ምን ደበኩኝ?
ምን ደበኩ? ራቁትህን አገኘን አንደኛ።
እሺ
እናትህን ራቁትህን ማግኘት ብርድ መቷት ነው እያልክ አሁን እዚህ ትዋሻለህ። ራቁቷን ደግሞ ድጋሚ እዚህ አስቀምጠታል። ምን ማለት ነው?
ምንም ነገር የተፈጠረ ነገር የለም።
ዳኒ ግን ምን አይነት ህሊና ነው ያለህ?
እባካችሁ ተው። ምንም የተፈጠረ ነገር የለም።
በዓይኔ ታየ ትክዳለህ።
ምንም የተፈጠረ ነገር የለም።
ዳንኤል አትዋሽ።
ነው?
በቃ እሺ፣ ምንም ነገር የተፈጠረ
Okay፣ እዛ pool ቤት ከእናታቸው ጋር ሲተኙ ነው የሚያሳዩ ወይስ pool ስትጫወቱ?
ምንም የተፈጠረ ነገር የለም።
ምን ማለት ነው?
ምንድን ነው? ቆይ አይ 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 ተናገር። አሁን መናገር ያለብህ ነገር ግልጽ አድርግ።
መልስለት ለሱ።
ምንም የተፈጠረ ነገር የለም።
ምንም የተፈጠረ ነገር የለም። እርግጠኛ ነህ? ማስረጃ አለኝ። የነገርኩህ እኮ ነው። ማስረጃ አለኝ። አንድ በአንድ ይዣለሁ ማስረጃ።
እንደዚህ ሆነብኝ እላለሁ።
እስከ ዛሬ እያደረክ ያለው ነገር ሁሉ አለ።
ምንም ነገር የተፈጠረ ነገር የለም።
አሁን ተናገር።
ምንም ነገር የተፈጠረ ነገር የለም።
ምንም
ዝም በሉ።
እንዴት ቻልክበት? እንዴት ነው የቻልክበት?
አሁን ፍጥጥ ያለ ውሸት አትዋሽ። ግልጽ አድርግ። ይቺ ታማሚ እናት አታሳዝንም?
አንቺ ምንድን ነው የምታወሪው?
አዎ ከማህፀኗ እኮ ነው የወጣው።
እኮ ታዲያ
እንዴት ከእናትህ ጋር ትጋደማለህ ዳኒ? እንዴት? በቃ ዝም በይ እትዬ፣ ዝም በይ።
ዳኒ እየሰማ ነው?
ዝም በሉ፣ ዝም በሉ፣ በቃ እሺ፣ ዝም በሉ፣ ዝም በሉ፣ እሺ፣ ዝም በሉ፣ በቃ ምንም ነገር የተፈጠረ ነገር የለም።
ምን እያደረክ ተናገር።
ዝም በል። ምንም ምንም አትበል።
አሁን የለ ለመጫወት ሞክር። እሺ ለመናገር ሰውን እንትን ለማለት አትሞክር። አሁን ሁሉንም ነገር ግልጽ ብታደርግ የሚሻለው።
ምንድን ነው ግልጽ ምንድን ነው ግልጽ ምንድን ነው ግልጽ ማድረግ?
ሰዓታችንን አትግደል። ሁሉም ነገር ማስረጃ አለኝ። እያረክ ያለው
ምንም ነገር አልተፈጠረም።
እያረክ ያለውን አንድ በአንድ ብትናገር ነው የሚሻለው።
ምንም ነገር አልተፈጠረም።
ማስረጃ አለኝ እየነገርኩህ እየሰማኸኝ ነው?
ልብህ እንደዚህ ድፍን ያለው ምን አግኝተህ ነው?
የምን ማስረጃ?
ጀግንነት መሰለህ እንዴ?
አንተ ፈጣጣ ውሸት ለማዋሸት
ከእናት ጋር መጋደም ጀግንነት መሰለህ?
እና እቺ ታማሚ እናት አታሳዝንም እንዴ?
አልተጋደምኩም። በርዷት ነበር ውስጥ አስገባኋት።
ከዛ እያዝናናት ገላዋን እያጠብካት እናትህ እኮ ናት።
ራቁቷን።
አንተ ውሻ።
ምን አደረኩኝ ውስጥ እንደዚህ የምታስቢው?
ቆይ አይደለም ራቁቷን ነው እንዴ ከብርድ የምታድናት?
ልክስክስ
እ ጡት ማስያዣው ምንድን ነው?
መቼ ነው ራቁቷን?
ያ ሁሉ ምንድን ነው ያ ሁሉ ነገር መሬት ላይ?
በይ ልጄ ልጄ አትበይ። ውሻ ነው።
ያ ሁሉ ነገር ምንድን ነው መሬት ላይ እ?
ግን
መሬት ላይ ምን አገኛችሁ? የኔን ሱሪ ነው ያገኛችሁ። ሌላ ምን አገኘ? የኔን ልብስ እኮ ነው ያገኛችሁ።
እሱን ብትዋሽ ነው?
እንዴት ፈቀደ?
የኔን ልብስ ነው ያገኛችሁት አይደል? ሌላ ምን አገኘሽ?
አሁን ሁሉንም ነገር ግልጽ ብታደርግ ይሻላል። ሰዓታችንን አትግደል። ሁሉንም ነገር ግልጽ አድርግ።
ምንም ነገር ምንም ነገር አልተፈጠረም።
እያረክ ያለውን እያንዳንዱን ነገሮች ማስረጃ አለኝ፣ እየሰማኸኝ ነው?
ልብሴን ያገኛችሁት መሬት ላይ ነው፣ አለቀ።
አሀ ራቁትህን ሲሆንክበት ምክንያት ምንድን ነው? በቦክሰር
ራቁቴን ነው የምተኛው ሁሌ። ሲጀመር ሁሌም ራቁቴን ነው የምተኛው።
እሺ እናትህ ራቁቷን የተኛችበት ከአንተ ጋር ተናገር።
ዳኒ ለምንድን ነው ትዕግስታችንን የምትፈታተነን?
ተናገር።
እባክህ
ሰዓታችንን አትግደል። አሁን ብትናገር ነው የሚሻለው።
እያረክ ያለውን ነገር ብትናገር ነው የሚሻለው። እየሰማኝ ነው? እያረክ ያለውን ነገር አንድ በአንድ ብትናገር ነው የሚሻለው።
ምንም ነገር የተፈጠረ ነገር የለም አልኩህ አይደለ?
አንተ እየሰማኝ ነው?
ምንም ነገር የተፈጠረ ነገር የለም እያልኩህ ምንም ነገር አልተፈጠረም።
ዳኒ ዳኒ ዳኒ
ቁጭ በል ቁጭ በል፣ ስርዓት ነው ያዝ። ቁጭ በል ቁጭ በል፣ ስርዓትን ያዝ። እያረክ ያለውን ነገር ይታወቃል።
ጦስ ነው የሚሆንብህ። እሱ በጣም ተለውጧል፣ ሴጣን ሆኗል። በቃ ተው፣ ና ተቀመጥ ወንድሜ ና።
እያረክ ያላትን አንድ በአንድ ሁሉንም ነገር ታወጣታለህ።
ምንም ነገር አልተፈጠረም።
ሰምተሃል?
በቃ እሺ ተውኝ፣
አንድ በአንድ አንድ በአንድ ሳይቀር ሁሉንም ነገር ታወጣታለህ።
ተውኝ።
ተው በቃ ና፣ በእጅ ጦስ ይሆናል። እሱ ሴጣን ሆኗል። ዳኒ ግን ለምንድን ነው እንደዚህ የምትሆነው? እንደዚህ ተደብድበህ አሁንም እንደዛው። በቃ ተው።
ቁጭ በይ፣ ቁጭ በይ፣ ነይ ነይ፣ ቁጭ በይ። እኔ ስርዓቱን አዝዤዋለሁ። ስርዓት በማስያዝ መንገድ ባለብኝ ተነስ። ሰው ክብር ሲሰጥ አንድ ሁሉንም ነገር ግልጽ ታደርጋለህ። ተነስ። እያደረገ ያለው ነገር አንቺም ታውቂያለሽ። እስካሁን ባለማናገርሽ ራሱ ትክክል አይደለሽ። ሁሉንም ነገር አንድ በአንድ ታውቂያለሽ።
በቃ
አሁንም እያረክ ያለው ነገር አንድ በአንድ ትናገራለህ። የሰማኝ ነው።
በቃ ዝም በሉኝ።
እያረክ ያለው ነገር አንድ በአንድ
ተውኝ፣ በቃ ተውኝ።
እያረክ ያለው ነገር አንድ በአንድ መስማት እፈልጋለሁ።
እትዬ በእናትሽ ዝም በይ።
እያረክ ያለው ነገር ቆይ አንቺ ራሱ አይታወቅሽም እንዴ?
እየጎዳሽ ነበረ ያለው።
ሰማኛ? ቀና በል። ስላለው ነገር አንድ በአንድ ትናገራታለህ። አንድ በአንድ እያረክ ያለውን ነገር ሙሉን ማስረጃ አለኝ። የሰማኝ ነው።
ልጄ ተርፏል።
ሰማኸኛ? ማስረጃ አለኝ። ሁሉንም ነገር አንድ በአንድ እንድታወጣ እፈልጋለሁ።
ልጄ ተርፏል።
ስለምን ማስረጃ እንደምታወራ ምንም የማውቀው ነገር የለም።
አሁን ስርዓት
ምንም አይነት ማስረጃ የላችሁም።
ዳኒ አሁንስ ለምንድን ነው የማቀዘቅዘው?
ማስረጃ ላሳየህ።
ለምንድን ነው እሷን የምታስጨንቃት?
ቆይ አይ ተይ፣ ቆይ ዝም በይ። ማስረጃ ያሳየዋለሁ። ይሄ ከማን ጋር ነው እ ይሄ ከማን ጋር ነው? እንግዲህ ይሄ ከማን ጋር ነው? ተናገረ።
ዳኒ
አንድ በአንድ ነግሬሃለሁ።
አንተ ቆሻሻ! እኔ ትቼልህ እሄዳለሁ። እንዴት እንዴት?
ተይ ተይ ተይ፣ በቃ አንቺ ተይ ተይ፣ ቁጭ በይ ቁጭ በይ ቁጭ በይ።
እንዴት ታበላታለህ፣ ታጠጣታለህ።
ይሄንን አይተሃል? ይሄ ማን ነው? ይሄ ተናገር ተናገር።
ወይኔ ጉዴ! ወይኔ
ይሄ ማን ነው? ተናገራ። ማስረጃ አለኝ አላልኩም? ሁሉንም ነገር አንድ ባንድ ምንም ዝቅ አትበል፣ ተናገር። ሁሉንም ነገር አንድ ባንድ ተናገር፣ አውጣው። ይሄ ምንድን ነው? አንተ ይቺ ታማሚ እናት አታሳዝንም?
አጥፋው፣ እሱ ቪዲዮ አጥፋልኝ።
ይቺ ታማሚ እናት አታሳዝንም?
አጥፋልኝ፣ አጥፋልኝ፣ ቪዲዮውን አጥፋልኝ። በቃ እሺ።
ተነስ። ያረከውን ነገር የለ። አሁንም ቢሆን ግልጽ ማድረግ አለብህ አንድ ባንድ።
እሺ በቃ እሺ፣ እሺ። ቪዲዮውን አጥፋልኝ፣ ቪዲዮውን አጥፋልኝ።
ተነሳና አርፈ ቁጭ ብለን በስነ ስርዓት ሁሉንም ነገር አንድ ባንድ እንድትናገር እፈልጋለሁ። ሰማኸኝ?
አጥፋልኝ።
ሰማኸኝ? ቁጭ ብለህ በስነ ስርዓት ሁሉንም ነገር አንድ ባንድ እንድታወራኝ እፈልጋለሁ። አንድ በአንድ ሁሉንም ነገር እንድታወጣ የምታረጋቸውን ነገር የምትውላቸውን እንደዚህ ለዚህ ደረጃ ያበቁን ሁሉንም ነገሮች መስማት እፈልጋለሁ። ሰማህ? ተረጋጉ።
ምን ማለት ነው?
ተረጋጊ፣ ተረጋጊ እህቴ፣ ተረጋጊ፣ በቃ ተረጋጊ፣ በቃ ተረጋጊ።
እንደዚህ ቀን ከቀን እየተጫወተባት
ቤት
እንዴት ሌላ
ቆይ አንቺ ራሱ እኮ አለመናገርሽ እኮ ችግር አለ።
እንዴት ሌላ ታዘዘልክ?
ለምንድን ነው እስካሁን ድረስ?
ከእናትህ ጋር ልብስን አውልቀህ ስትጋደም እንዴት
አሁን ሁሉንም ነገር መነሻውን እስካሁን ድረስ
የታደለ እኮ ገላ ያጥባል፣ የታደለ እኮ ምግብ ያበላል። አንተ እናትህ እንዴት ምግብ እንኳን አብልተሃት ቢሆን እንዴት ህሊናክ እንዴት ይሻለክ?
በቃ ተረጋጊ፣ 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 ተረጋጊ። በቃ ሰማ ሁሉንም ነገር አሁን አንድ በአንድ እንድትነግረኝ እፈልጋለሁ። መነሻውን እስካሁን ይሄ ሁሉ የደረስክበትን ምክንያት ማወቅ እፈልጋለሁ። ለዚያ በቃ አንተ ገና ታዳጊ ልጅ አይደለ?
ምን አገባህ? በቃ ምን አገባህ? ስለ እኔ ህይወት አይመለከታችሁም።
ስርዓትን ያዝ። አሁንም ስርዓትን ያዝ፣ እየነገርኩህ ነው።
አይመለከታችሁም። ስለ እኔ ህይወት ማናችሁም ስለ እኔ ህይወት አይመለከታችሁም።
ስርዓትን ያዝ።
አይመለከታችሁም ስለ እኔ ህይወት በቃ ያለሁበትን ሁኔታ አታውቁም።
እያረክ ያለው ነገር ይታወቃል እኮ አሁን
በቃ እናንተ አታውቁም።
ያለበት ሁኔታ ምን ሆነ? እየበላክ እየጠጣክ
ምን አንተ ምን የጎደለብህ ነገር አለ? ይቺ እናት አታሳዝንም? ለአንተ ብላ እንደዚህ ስትሆን
ነገርኳችሁ። ያለሁበትን ሁኔታ አታውቁም። እኔ ያለሁበትን እኔ አሁን የምኖርበትን ሁኔታ አታውቁም።
አታውቁም።
ምን አጣክ? ምን ጎደለብክ? ይሄ ነው በለኝ እስኪ። እሷ እንኳን ተኝታ ነው ያጎደልኩብክ። ምንድን ነው የጎደለብክ? ይሄ ነው በለና።
ተናገር።
የምትበላው ቤት፣ የምትጠጣው ቤት፣ ሲያስፈልግ ገንዘብ ሰተንክ ምን አጣክ?
አንቺ እዚህ መብላቴን ነው የምታውቂው። እዚህ መብላቴን ነው የምታውቂው። ጓዳ ስንት ነገር መኝታ ቤት ስንት ነገር እንደሚፈጠር አታውቂም አንቺ።
የምታሳድገው ልጅ አለ።
አሁን ስማ ስማ፣ አሁን
ምንም የምታውቂው ነገር የለም። ዝም በሉ። ምንም የምታውቁት ነገር የለም። ዝም በሉ፣ አታውሩ። ዝም
አሁን ሁሉም ነገር የለ። አሁን ማስረጃውንም አሳይቻለሁ። ሁሉንም ነገር ግልጽ አድርግልኝ። እየሰማኝ ነው? እየሰማ ነው? ሁሉንም ነገር አንድ በአንድ ግልጽ እንድታደርግልኝ የምፈልገው የምትሰማ ከሆነ ማለት ነው። እስካሁንም ያው ታግሰህናል። ሁሉንም ነገር እያየን ነበረ። አሁን ግን ሁሉንም ነገር በራስ አፍ ግልጽ መነሻውን ሁሉ ነገር ማወቅ እንፈልጋለን። እያረካቸው ያለው ነገሮች ከአንተ እድሜ ጋር የሚሄዱ ነገሮች አይደሉም።
እስኪ የጎደለብህ ይሄ ነው በለን። የጎደለብኝ ይሄ ነው በለን
ይቺ እናት አታሳዝንም?
ምንም አላረኩም
እኮ የጎደለብህ ምንድን ነው?
በቃ የጎደለብኝን ነገር እኔ ራሴ ነው የማውቀው። እኔ ራሴ አውቀዋለሁ። በቃ
ተረጋጊ።
ብታውቅ እኮ እናትህ ለአንተ ብላ መስዋዕት የከፈለችው ታውቃለህ
እኔ ራሴ ነው የማውቀው የጎደለብኝ ነገር።
እኮ ይሄ ነው በለና፣ ይሄ ነው በለና። ዝም አትበል።
በቃ ተረጋጊ፣ ተረጋጊ። በቃ
ጀግንነት ነው እንዴ? ከእናት ጋር መውጣት ጀግንነት ነው? ሴት አጣክ፣ ሴት አጣክ ወይ አንተ ልክስክስ።
አሁን እየሰማ ነው። አሁን ሁሉንም ነገር አንድ በአንድ እንድትነግረን ነው የምፈልገው። በቃ ተረጋጊ።
ይሰጣል? እንዴት ደስታ ይሰጠዋል?
አንድ በአንድ ሁሉንም ነገር በቃ ተረጋጊ። አሁን ሁሉንም ነገር አንድ በአንድ እንድትነግረን ነው የምፈልገው። ቀጥል፣ ቶሎ በል። ከመቼ ጀምሮ እንደዚህ አይነት ህይወት ውስጥ እንደገባ እነዚህን ነገሮች ከመቼ ጀምሮ ማድረግ እንደጀመርክ እንድትናገር ነው የምፈልገው። እኛስ አሁን በቅርቡ ነው የደረስንበት። ከዚህ በፊት ያለውን ነገር ምንም የምናውቀው ነገር የለም። አሁን ግን ይህንን ነገር ሁሉን ግልጽ እንድታደርግልን ነው የምፈልገው።
እኔ እኮ ሴጣን ከሆነ ቆይቶብኛል ልጁ።
ሰማህ? በቃ ተረጋጊ፣
ከዚህ በዚህ ልክ ይሆናል ብዬ አላሰብኩም።
ተረጋጊ። ሰማሻ? ተረጋጊ። አሁን ሁሉም ነገር ግልጽ እንድታደርግልን የምፈልገው ዳንኤል።
በቃ ሁሌ
ሁሉም ነገር የለ ከመጀመሪያው ከመነሻው ጀምሮ ምን እያደረክ እንደነበር አሁን ለዚያ በቃ ምን እንደሆነ ማወቅ እንፈልጋለን። ሰማህን?
ነገር አላደረኩም። ምንም ነገር ምንም ነገር የለም።
እ?
ኧረ ዳኒ በፈጠረህ እንደው እሺ
ምንም ነገር የለም። ምንም ነገር የለም።
አሁንም
ኧረ በእናትሽ በቃ ምንም ነገር የለም።
በእናትህ እሺ በአምላክህ እናትህን
ምን ማለት ነው?
አትጨቅጭቁኝ። ምንም ነገር የለም።
ይቺ ታማሚ እናት አታሳዝንም?
መቼ እሱ ሰው ያሳዝናል።
አታሳዝንም?
እሱ እኮ ሰው አይደለም።
ለምንድን ነው እናቴን በዚህ መሀል የምታስገቧት?
አንተ ግን እያልከኝ ያለው ነገር ይታወቃል። ሰማኛ?
ምንም ነገር የለም እያልኩ እኮ ነው።
አሁን ምንም ነገር ለመሸፋፈን እንትን አትበል፣ አትሞክር። በቃ ሁሉን ነገር ግልጽ ለማድረግ ሞክር።
ምንም
ማስረጃ አለኝ፣ ሁሉን ነገር አይተሃል።
ለምንድን ነው የማቀዘቅዘው? ለምንድን ነው እንደ ሰው ወደ ህሊና የማትመለሰው?
ምንም ነገር የለም። በቃ ምንም ነገር የለም። በቃ ተውኝ እባካችሁ።
እትዬ እባክሽ በቃሽ። አሁን እንኳን በቃሽ። ስለሱ
አንተ እያረክ ያለው ነገር ምንም አይታወቅህም እንዴ?
ምን አደረኩ?
እኔ ልጁ ምን አይነት ሴጣን ነው ግን
እስቲ ለማስተዋል ሞክር።
ምንም አላረኩም።
ያለህበት እድሜ እኮ ለእንደዚህ አይነት ነገር እኮ ጥሩ አይደለም።
ምንም አላረኩኝም። እኔ
ምን ማለት ነው? አንተ ከእናትህ ጋር ከባድ ነገር እኮ ነው እያረክ ያለው። ምንድን ነው ያረከው ነገር በሙሉ ግልጽ ለማድረግ ሞክር። አሁንም ቢሆን ለመሸፋፈን አትሞክር። ሁሉ ነገር ግልጽ ለማድረግ ሞክር። ሰማህ?
ምንም ነገር አላረኩም። ምንም ነገር
ዳኒ ምንም በቃ ምንም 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 አትበል።
ምን ማለት ነው?
በቃ ምንድን ነው እሱ? ምንድን ነው
እስቲ ዝም በይ አንቺ። ምንም አታውቂም አንቺ። ምንም የምታውቂው ነገር
ዳንኤል እያልክ ያለው ነገር ይታወቃል።
እሺ ማለቀው ልወቀው።
ምንም አታውቂው ነገር የለም። ምንም የምታውቁት ነገር የለም።
ዳንኤል ዳንኤል እያልክ ያለው
ምንም የምታውቁት
እትዬ ዝም በይ በቃ።
ነገር ይታወቃል።
አሁን ዝም በይ በቃ። ለእሱ መደገፍ ይበቃሻል።
በቃ አታስጨንቂው፣ እያመመኝ ነው።
ዳንኤል ሰማ? አሁን ግልጽ አድርግልኝ ሁሉ ነገር።
ዳኒ እኔ እገልሃለሁ። በእጄ ነው የምገልክ።
በቃ
ዳንኤል ሁሉንም ነገር ግልጽ ለማድረግ ሞክር። አሁንም እየጠየኩህ ነው።
እሺ
ሁሉንም ነገሮች አንድ በአንድ ግልጽ አድርግልኝ። ሰማኸኛ?
እሺ በቃ ሁሌ ማታ ማታ
ከመቼ ጀምሮ ነው እንደዚህ አይነት ነገሮች ማድረግ የጀመርከው?
ምንድን ነው ሁሌ ማታ ማታ? ምን ሁሌ ማታ ማታ ትገባለህ፣ አፍን ትከፍታለህ፣ ትጠጣለህ፣ ትተኛለህ። ሌላ ምን አዲስ አለ? ሁሌ ማታ ማታ ምን ጓዳ ምን አለ?
አንቺ ጓዳ የሚፈጠረው ምንም አታውቂም። ዝም በይ በቃ።
መንፈስ አለ? እማውቀው ቤት ነው። ምን አለ ጓዳ?
ቆይ አይ አሁን አንተ ግልጽ አድርግልኝ። አንተ አሁን የተለየ ቦታ እንደምትኖር አድርገህ ነው እያወራ ያለው። እንግዲህ አንድ ላይ ነው የምትኖሩት።
አንድ ላይ ነው የምንኖረው።
ስንት ዓመታችሁ ቆይታችሁ ይሄ ሁሉ ዓመት አብራችሁ እየኖራችሁ ምንም የተለየ ነገር የለውም።
አዎ።
አንተ ምን አርግተህ እስቲ አሁን ይሄ ሁሉ የተነሳበት መንስኤውን ማወቅ እንፈልጋለን ከመጀመሪያው። እዚህ ጋር ደግሞ ይቺ ታማሚ እናት አታሳዝንም እንዴ አንተ?
እሺ
ምን ማለት ነው? ቆይ አሁን ሁሉም ነገር ግልጽ አድርግልን።
ምንም አይነት ጭቅጭቅ ሳንጨቃጨቅ ግልጽ አድርግልን። ሰማኸኝ?
እሺ።
ቶሎ በል።
ከዚህ በፊት በቃ ክላሴ በምገባ ሰዓት፣ ለመተኛት ለምገባ ሰዓት የፖርኖግራፊ ሱስ ይዞ ነበር።
ምን አፍን ሞልተህ እንደዚህ ትላለህ? አንተ ቆሻሻ።
ምን ያህል ጊዜ ነው?
ቆይቻለሁ፣ በጣም ቆይቻለሁ። የፖርኖግራፊ ቪዲዮ በቃ እያየሁ አናቴ ላይ ወጣብኝ። እዛ ውጭ በምወጣ ሰዓትም ከጓደኞቼ ጋር በምንገናኝ ሰዓትም ጓደኞቼ የሚያሳዩኝ እንደዚህ አይነት ነገር ነው። በቃ የማየው ቪዲዮ ደግሞ ከልጅና እናት ሲተኙ ነው።
ሁሌም እንደዚህ አይነት ቪዲዮዎች ነው የምትከታተለው?
እንደዚህ አይነት ቪዲዮ የተከታተልኩ በቃ ጭንቅላቴ ተመረዘ።
ከዛ አንተም ከበሽተኛ እናትህ ጋር ተኛክ።
ይቺ ታማሚ እናት አታሳዝንም እንዴ?
ዳኒ ሴት አንተ ነው፣ ሌላ ሴት ሞልቶ የለ ውጭ ላይ እንዴት ይልናግሻለህ? ሺ ጊዜ ስሜት ጭንቅላት ላይ ቢወጣ እንዴት ይልናግሻለህ?
ተረጋጊ። ሁሉንም ነገር አንድ በአንድ ግልጽ አድርግልን። አሁንም በደንብ ግልጽ እያደረክልን አይደለም። ግልጽ ለማድረግ ሞክር።
በቃ ቀን በቀን ማታ ማታ ቀን በቀን ማታ
ፖርኖግራፊ ቪዲዮ እንደምታይ ነግረህናል። ከመጀመሩ ነው ማየት የጀመርከው?
ቆይቻለሁ። አንድ 6 ወር ነው።
ከተለወጥክበት ሰዓት አንስቶ ማለት ነው። እኔ እኮ ዳኒን አውቀዋለሁ በፊት።
ማታ ማታ ሁሌ ስገባ ስልኬን ይዤ በቃ ቀጥታ እሱን ነው የማየው፣ እሱን ቪዲዮ ነው የማየው።
በቃ ሌላ ምንም የምትመለከተው ነገር የለም። ይሄን ብቻ ነው የምትጠቀመው?
በቃ ማቆም አልቻልኩኝ። ምንም ነገር በቃ ሱሱ አናቴ ላይ ወጣብኝ። ምንም ነገር ማቆም አልቻልኩም። ቀን በቀን ማታ ማታ እየገባው እሱን ነው ሱሱ አናቴ ላይ ወጣብኝ።
እና እናት አታሳዝንም አንተ በሷ?
Shame ያዝክ እባክህ ዳኒ፣ shame ያዝክ።
ጓደኞቼ ጋር በምሄድ ሰዓት ደግሞ ጓደኞቼ ይሄንን ያሳዩኛል።
ወይኔ ጉዳችን፣ ወይኔ።
6 ወር ብቻ ነው እርግጠኛ ነህ?
6 ወር አዎ።
መንስኤው ምንድን ነው?
እም?
ያየህበት መንስኤ ምንድን ነው? መነሻው?
ሲያወሩ በቃ በፊት ተነስቼ
ምን ጥጋብ ነው እንጂ ጥጋብ ነው እንጂ።
ጓደኞቼ እንደዚህ ሲያወሩ ሰምቼ ከዛ እንዴት እንደሚታይም ስልኬን ስሰጣቸው አሳዩኝ።
ሌላስ ምንም የምታደርገው ነገር የለም?
ሌላ ምንም አላደርግም። ይሄ ነው ሱሱ አናቴ ላይ ወጣብኝ።
Porn ቪዲዮ ብቻ ነው የምታየው?
አይደለም።
እኮ ተናገራ። ሁሉንም አንድ በአንድ ግልጽ ለማድረግ ሞክር።
ሲጋራ አጨሳለሁ፣ ጫትም እቅማለሁ፣ ሺሻ ቤት አለ። ሺሻ ቤት ሂጄ ሺሻ ምናምን ስባለሁ፣ መጠጥም
አንተ አሁን በዚህ እድሜ ተገቢ ነው እንዲህ እነዚህ ነገሮች ማድረግ?
እጾችንም ትጠቀማለህ
ሀሺሽም ስባለሁ።
እኮ ትጠቀማለህ።
በቃ ሱስ የተባለ እንዳለ እጠቃቀማለሁ።
እሱን እስከጀመርክ ምን ያህል ጊዜ ነው?
6 ወር ነው።
ከዛ መተክ እናትህ ላይ ትወጣባታለህ።
6 ወር ከዛ
ይቺ ታማሚ እናት አታሳዝንም? አሁን እነዛን ሁሉ ነገሮች እያደረክ እየመጣ ቤት ውስጥ ስትበጠብጥ።
አይደለም፣ በቃ ለማቆም ሞክሬ ነበረ፣ ግን ሱሱ አናቴ ላይ ወጣ፣ ሊያስቆመኝ አልቻለም።
አሁን አንተ ራስን መቆጣጠር የምትችልበት እድሜ ላይ አይደለህ?
ሱሱ አናቴ ላይ ወጣብኝ። በቃ እንዴት አድርጌ ላቁመው? ለማቆም አልቻልኩም።
ይቺ ታማሚ እናት አታሳዝንም? ለሱ እንኳን ለሱ ለማቆም እንኳን እናት ይቺ ታማሚ እናት አታሳዝንም?
ለማቆም አልቻልኩም።
ምን ማለት ነው?
እናት መሆኑን ከህሊናው አውጥቶታል እኮ።
እሺ አንቺስ እናቱ ነሻ፣ እስከዛሬ ለምን ዝም አልሽ? እያደረገ ያለውን ነገር አንድ በአንድ ለምን አልተናገርሽም?
እኔ ታስሮብኛላችሁ ፈርቼ እንደ ልጄ ነው።
ምን ማለትሽ ነው እትዬ? ትናንትና ያ ስልክ ሲላክ አትላኪ ስልሽ፣ ሲቀጥል ደግሞ ቤት ውስጥ ዋይፋይ በቃ ቀበጠ፣ የሚሆነውን አሳጣው። ጥጋብ አናቱ ላይ ወጣ።
አሁን ይህ ሁሉ ነገር የተፈጠረው ይልሽ
በልጅነቱ አይቶ ማያውቀው የእሱ እኩዮች እኮ ኩሊ ነው የሚሰሩት፣ ግን አይቶ ማያውቀውን ገንዘብ አሳየሽው፣ ትልኪለታለሽ።
ማይሆን ነገሮችን በማየት ነው።
ልጄን ተውት በቃ።
አሁን
በቃሽ፣ አሁንስ ተውት አትበይ፣ ተውት አትበይ፣ ዝም በይ፣ በቃ ዝም በይ።
አንድ ልጄ ነው
አሁን ይልሽ እያደረገ ያለው ነገር ትክክል አይደለም። በሱ እድሜም እንግዲህ አንቺም እናቱ ነሽ። አንቺም እስከዛሬ ዝም ማለትሽ ተገቢ አይደለም ዝም ማለትሽ።
ይቅር በሉት በቃ ይቅርታ አድርጉለት።
እንደ እናት ይሄን ነገር ከበፊቱ ነበር ግልጽ፣ ያኔ እንኳን የመጣን ሰዓት ግልጽ ማድረግ ትችይ ነበረ።
እኔ ፈርቼ ታርቁብኛላችሁ፣ ታስሩብኛላችሁ ብዬ ነው። በማርያም በቃ ተውት።
ዝም በይ አሁን እትዬ፣ ዝም በይ በቃ።
ቢያንስ እኮ ቢያንስ እኮ ሰውነትሽ እኮ ነው የሚያንቀሳቀሰው። አፍሽ እኮ መናገር ትችያለሽ፣ መናገር ትችይ ነበረ።
ትወስዱብኛላችሁ።
ይግባ ይግባ፣ ቅጣቱ ነው።
ወይዘሮ ሀና ቢያንስ እኮ ይሄ ልጅ በፊት ነግረሽም ቢሆን ኖሮ መስተካከል ይችል ነበር እስካሁን።
ይግባ።
ቢያንስ በንግግር እንፈታው ነበር ያኔ እንኳን። አሁን ግን ምንም ማድረግ አንችልም። ልጁ ማየው ሁኔታ ውስጥ ገብቷል። እያየሽ ነዋ።
ይለወጣል።
እንዴት ነው እትዬ የሚለወጠው? እንዴት?
ወጣት እኮ ነው ይማራል። አንቺስ ቢሆን የእህትሽ ልጅ አይደል እንዴ? ይቅርታ አድርጊለት። ተይው በቃ።
አሃ በሽተኛዋን እህቴን እኔ ዳነችልኝ ስል ሲያሰቃያት ስለቆየ ነው።
በቃ ተውት።
ምን ማለትሽ ነው?
ቆይ አይደለም፣ አንቺ እኮ ይቅርታ ስላረግሽለት እሷ ወይ ይቅርታ ስላረገችለት ይሄ ልጅ እኮ መስተካከል አለበት።
እኮ በቃ ይስተካከላል።
ምን ማለት ነው? አሁን ይሄ ሁሉ ነገር አንቺ እስከ ዛሬ ድረስ እኮ መናገር ትችያለሽ።
ችግርን አይቶት
ይኸው እህትሽ አጠገብሽ ነች እንግዲህ አይደለ? ግልጽ ማድረግ ትችይ ነበረ።
ጠይቃታለሁ።
እኔ ፊቷ ሁሌ ስመጣ ፊቷ ይነጣል። ምንድን ነው እቴ ምንድን ነው እያልኩ ጠይቋታለሁ።
እንዴት ብዬ ልንገርሽ? ወንድ ልጄ እኮ ነው።
እሺ አሁን ይኸውልሽ ወደ ውሳኔያችን እንግባ። እንግዲህ አሁን ቀጥታ መግባት ያለብን ወደ ልጁ ከዚህ በፊትም ነግረንሻል። ከበፊቱ እንደነገርንሽ ያንን ነገሮች ቀድመሽ አሳውቀሽ ቢሆን ኖሮ እኛ እዚሁ መፍታት እንችል ነበር።
ምንድን ነው አንድ አንድ ልጅ ልታረግብኝ ነው።
አሁን በቃ ምንም ማድረግ አንችልም። የህግ አካሎች በር ላይ ቆመዋል።
የት ልትወስዱት ነው? በማርያም ልጄን አንድ
ዝም በይ ዝም በይ፣ ምንም አይሆንም። አይሟሟም።
ልጄን ምንም እንዳታረጉብኝ።
አሁን የህግ አካሎች መጥተዋል።
ግን ለእሱ
እንግዲህ
ኧረ በማርያም አንድ ልጄን ኧረ በእናትህ
እሺ ይቅርታ ይቅርታ፣ እሺ እማዬ ይቅርታ፣ እሺ ይቅርታ አድርጊልኝ እማዬ ይቅርታ አድርጊልኝ።
ተነስ። ተነስ
እሺ
ተነስ ሂድ።
ዝም በይ በቃ እሺ፣ ዝም በይ። እንዴ ምንድን ነው? በቃ ተስተካክሎ ነው እኮ የሚመለሰው። ተስተካክሎ ነው የሚመለሰው። አይገሉትም አይደል? አንቺን እኮ እስካሁን በቁምሽ ነው የገደለሽ።
አሁን በቃ ተረጋጊ። በቃ መስተካከል ያሉበትን ነገር ይሄ ልጅ ካልተስተካከለ አሁን በጊዜ ጥሩ አይመጣም እና አንቺም እናት ነሽ፣ ቀድመሽ ተናግረሽ ቢሆን ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
በቁምሽ ነው የገደለሽ።
እንግዲህ ተመልካቾቻችን እንግዲህ ያው የዛሬውን ፕሮግራም አይታችሁታል። እንግዲህ ያው ይሄንን ታሪክ እንዳያችሁት ማይሆን ነገር ነው የተፈጠረው። ይሄ ልጅ በዚህ እድሜው እንግዲህ ማይታመን ነው፣ በጣም ማይታመን ነው፣ ከባድ ነገር ነው እናትየው ላይ እያደረገ የነበረው ነገር። እንግዲህ ደግሞ ይሄ ልጅ በዚህ እድሜው እንደዚህ አይነት ነገሮች አይገቡም፣ ማድረግም የለበትም። እና ያው ወላጆች እንግዲህ ያው በሱ እድሜ ያሉት ልጆችን ከስር ከስር ማረም እንዳለባችሁ እንግዲህ እያያችሁ ነው። በጣም ይሄ ከባድ ነገር ነው እየተከሰተ ያለው። እሺ ተመልካቾቻችን የዛሬ የነበረን ቆይታ ይሄንን ይመስል ነበር። ያው በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።